ሰላም ውዶቼ፣ ውድ ቤተሰቦቼ እንዴት ናችሁልኝ? እንግዲህ ተመልሼ መጥቻለሁ በአዲስ ቪዲዮ ማለት ነው። በጣም ደስ በሚለው በ surprise ነው የተመለስኩት ዛሬ። በቃ በፈገግታ በሳቅ በሳቅ ትላላችሁ። እንግዲህ ዛሬ ፉፉ ፍቅርዬን እንደዛውም surprise አድርጓታል። ምስጢሩ አፍረጥርጦታል። እንግዲህ የነበረው ምስጢር ሲበጠብጣቸው የነበረው እንግዲህ ለ15 ቀን ሲበጠብጣቸው የነበረ ምስጢር አፍረጥርጥሮ ተናገረ ማለት ነው። ውድ ቤተሰቦቼ ቪዲዮውን እስከ መጨረሻ ተከታተሉኝ። ምን እንደተፈጠረ እነግራችኋለሁ። እኔ የእናንተ ጠንበለል ማለት ነው። እና ውዶች እንግዲህ ዛሬ ፉፉ surprise አድርጓት ነበረ። እንግዲህ ፍቅርዬ አታውቅም። ለ15 ቀን እንግዲህ እናቷ ጋር ነበረ። ስለተበጣበጡ ስለተጣሉ እንግዲህ ወደ እናቷ ተመልሳ እናቷ ጋር ነበር ያለችው። እኛ ጠንበለል ቤት አንታ እንግዲህ እናቷ ጋር ነበረች እና ቤቴ ራሱ ናፈቀኝ። እኔ ራሱ ቁጭ ብለን የምናየው ሲኒማ ራሱ ናፈቀኝ እኮ ብሏል ፉፉ እነሱም እሷም እና ደስ ይላል። እኛ የምንፈልገው እናንተ እንደዚህ ደስ ብሏቸው ስስቁ ፈንዲሻ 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 ስትሸቱ ነው እኛ ደስ የሚለን። እንዲህ ስታኮርፉ የሆነ ስትኮራረፉ አያምርባችሁም፣ ከእናንተ ጋርም አይሄድም። ከምሬ ነው የምላችሁ ከእናንተ ጋር አይሄድም። ይሄ ኩርፋ ይሄ ምናምን ነገር ማለት ነው። Anyways ያው ይቅርታ አድርጊልኝ የኔ ውድ የኔ ጠንበለል፣ ብዙ ነገር አሳልፈናል። ይሄ ከባድ መሆኑን አውቃለሁ። እውነት ማለቴ ከባድ ነው። ለምን መሰላችሁ? ፍቅርንም የደበራት ለምን እሱ አልነገረኝም? ምን ችግር አለው ቢነግረኝ? አንድ ላይ ሆነን እንፈታው ነበረ ነገሩን ነው የተናደደችው እንጂ ለሌላ ነገር አይደለም ብላለች። እንግዲህ አንዳንድ ጊዜ ምን አለ መሰላችሁ የሆነ ሰው ይጎዳል ብለን የሆነ ነገር የምንደብቅ ነገር አለ ወይም ቤተሰብ ራሱ ቢሆን ወይም ጓደኛ ቤስት ጓደኛ ምናምን ራሱ ሲሆን አንዳንዱ የሚነገር ነገር አለ፣ የሚደበቅ ነገር አለ። እሱም እንግዲህ እሷ ትጎዳለች ከሰማች የሆነ ነገር ይፈጠራል ወይ ያማታል፣ ይጨንቃታል በሚለው ነው እንግዲህ። እና እሷ እንግዲህ ለምን እንደዛ አረክ፣ የሆነ ነገር ሲያጋጥመኝ እኔ ወዲያው መጥቼ እነግርሃለሁ ብላለች። እና እሱ መደበቋ ነው እንጂ ያናደዳት። ልጅም ቢኖረው እኮ ከኔ ፊት ነው ችግር የለውም ነበረ። ነገር ግን እሱ እንግዲህ ጠፍቶ ስልኩንም አጥፍቶ እሱም በራሱ ስለጠፋ ነው። እንግዲህ የመበጣበጣቸው መንስኤ ያው የሆነ ሴራ አለ፣ እሱ ያልተነገረም። ያው ልጅቷ ዝም ብላ ጠንስሳ ያመጣችው ጥንስስ ነው እንጂ እንግዲህ ፉፉ ምን የፈለገ ነገር ቢመጣ ሰው ሊያለያይ አይችልም። በዚህ አጋጣሚ ምክንያቱም ቅናትም ይሁን የሆነ መንፈስም ይሁን ብቻ እሷ የሆነ ነገር ተጠናተት ወይን ከፍቅር እንዳለችው ከኋላ ሰው ስላላት ሰው አግዟት እንደዚህ እንድታረግ ያነሳሳት ነገር ይኖራል ብላለች። እና የሰው ልጅ ከመሬት ተነስቶ የሆነ ነገር ማድረግ አይፈልግም። ገባችኋ? ሰውን ለመበጥበጥ አይነሳም። የሰውን ፍቅር ለማበላሸት ወይ የሰውን life ለማበላሸት አይመጣም። የሆነ ሴራ ስላለው የሆነ ሰው ከጀርባ ስላለ ነው የሚሆነው። እና እንግዲህ እሱን እሷና እሷ ነች የምታውቀው ፈጣሪ። እንግዲህ እንደዛውም ኢክራም እንግዲህ በጣም ብዙ ነገር አድርጋልኛለች። እዛ አገሯ ሄዳ እስከ ማየት ወንድሞቿ እስከ መጠየቅ ያላደረገችው ነገር የለም። እንግዲህ እሷን ይዛ መዘልዘል ብቻ ነበር የቀራት በስተመጨረሻ ብሏል። እና አንዳንዴ እንደዚህ አይነት ጓደኛ ይስጣችሁ ከምር ምርጥ ጓደኛ የሆነ ደስታችሁን የምትፈልግ። By the way እሷ ብዙ ጊዜ ነው የሚናገሩት ስለእሷ እና በጣም ጥሩ ልጅ አስተዋይ የኛ መካሪ ነች ይላሉ። እና የእውነት እንደዚህ አይነት ጓደኛ ያብዛላችሁ። በዚህ ጊዜ እኮ በቃ ጓደኛ የለም። ቅድም ብዙ ጊዜ ታወራለች ስለሷና በጣም ጥሩ ጓደኛ ከኔ እኩል ስትጨነቅ ነበር፣ ስትጠበብ ነበረ ብሏልና አስቡ እንግዲህ እስከ ሀገሩ ሄዳ ወንድሞቿ እስከ መጠየቅ ድረስ ደረሰች። ያው እውነት እኮ ትቆያለች እንጂ መውጣት አትቀርም። ይሄ ልጅ ያው ልጅም ቢኖረው ልጅ ጸጋ ነው፣ ምንም አይደለም። ነገር ግን ቀኑን ጠብቃ የፕሮግራም ቀን ጠብቃ የቀለበታቸው ቀን ጠብቃ ማበላሸት ማለት ያው እንግዲህ ሰው ከጀርባ ስላላት፣ ሰው ስላለ፣ ቀኑን ስለምታውቁ፣ ጊዜውን ስለሚያውቁ ነው ለማበላሸት እንደዚህ ያደረጉት። ምክንያቱም ብዙዎቹ እነሱም ለማለያየት ብዙ ነገር ነው የሚደረገው በሚዲያም ሆነ ከሚዲያ ጀርባ። ግን አንዴ ፈጣሪ ያጣመረው ሰው ምንም አድርግ ምንም አድርግ ሞት ካልሆነ በስተቀር ሰውን ሊያለያይ አይችልም። አንድ ካረገ ፈጣሪ ማለት ነው። ያው ምንም ማድረግ አይቻልም። እንግዲህ ሲሰጥ እንደዚህ ነው። እና ደግሞ ተመችቶኛል። በቃ ማለት ሄጄ ማየት እፈልጋለሁ፣ ማውራት እፈልጋለሁ፣ አውሪ በስልክ ቤተሰብ እንዲሰማ እፈልጋለሁ ብላ ነበረ። ያው ነገር ግን እሷ አልፈለገችም። ተደውሎ እኛ እንድንሰማ የፈለገችው በአካል ማግኘት ነው። እንግዲህ በአካል ደግሞ ሲታዩ ይደባደባሉ ብሎ እንግዲህ ፉፉ ፈርቷል። እና ፍቅር እንኳን ልደባደብ እኔ እንደዛ አይነት ጉልበት የለኝም ብላለች። እና ፍቅር ለጉልበት ሳይሆን በቃ በፍቅር ነው እሷ የምታሳምነው፣ በመነጋገር ነው የኛ ልጅ የምትታወቀው እንጂ በዱላ አይደለም። ፉፉ እንከባበር እንጂ እንዴ እኛ ልጅ ልታጠፋ ነው እንዴ? እሷ ያየች ሴት ላይ ዘላ አትንጠለጠልም። ከዚህ በፊት ራሱ አስታውስኝ፣ ከዚህ በፊት prank ያረክ ቀን ልጅቷ በጥፊ ስትመታ እሷ ልጅቷ ነበር ያለችው። ምክንያቱም ሴት ልጅ ነች። ሲቀጥል ደግሞ ሁኔታውን ሳታቅ፣ ሁኔታው የት ነው ያለው፣ ሁኔታው ምንድነው የሚለው ሳታቅ ፍቅር ሰው አትነካም። ምክንያቱም ፍቅር ጨዋ ነች፣ ብልህ ነች፣ አስተዋይ ነች። ፍቅር ደግሞ የይቅርታ ልብ አላት፣ ጎበዝ ልጅ ነች። ከአባቷ የተማረች ትልቅ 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 ተሰጥኦ አላት። የጀግና ያስተማሪ ስንቱን ያስደመመ አባት ነበረ፣ ነፍሱን ይማርና እና እሱ ነው የሰራኝ ብላለች። ከምርም እውነት እውነት ተሰርተሻል። ያው ብዙዎቹ ያልተረዳችሁኝ አላችሁ ብላለች። እሷም እንዳለችው ያው ፉፉን ደግሞ ቤተሰቦቼ በጣም ይቅርታ ስልኬ ስለዘግቼ ስለጠፋሁባችሁ I'm so so happy የኛ ፈንዲሻ family ዎች በጣም ይቅርታ። እንግዲህ እውነቱን ለማወቅ ብዬ ብዙ ነገር አድርጌያለሁ፣ ብዙ ነገር አበላሽቻለሁ፣ ብዙ ነገር አድርጌያለሁ ብሏል። እና ያው አንዳንዴ ያው እንደዚህ አይነት ነገር ያጋጥማል። ምንም ማድረግ አይቻልም። እንግዲህ እውነቱን ለማውጣት ሲባል ያው ከብዙ ጋራ መጣላት፣ መጋጨት፣ ብዙ ነገርም ማድረግ፣ ያው አንዳንድ ሰው እንደዚህ አይነት ነገር ሲያጋጥመው ብዙ ነገር ነው የሚያደርገው። ወደ ሱስ ነው የሚገባው፣ ወደ ምን ነው የሚገባው እና መጥፎ ነው እንደዚህ አይነት ነገር። ምክንያቱም በፍቅር መሃል ስትሆኑ ሰይጣን ነው በቃ ብዙ የሚፈትናቸው ነገር፣ ያው ብዙ ነገር አሳልፋችኋል already። ግን ደግሞ እኛ እንረዳችኋለን። እኛ ጠንበለሎች እንደዚህ እኮ ነው የምታምሩት፣ እንደዚህ ስትስቁ ስትቀልዱ። እንግዲህ ፍቅር ዛሬ መጨረሻ ስታራርጥ ነበር እና ያ ሩጫችሁ ነበር የናፈቀን፣ የፍቅር ሩጫችሁ ማለት ነው። እና ማለት በጣም ነው ደስ የሚለው። Oh my goodness። እቺን ደግሞ ጠንበል እንግዲህ እሷም እንግዲህ YouTube ከፍታለች። ኢክራም በሷ YouTube እንግዲህ ሰሞኑን ይመጣሉ። እሷም ራሱ ብላለች እንግዲህ surprise ላረጋቸው ነው ብላ ነበረ። ነገር ግን ያው እሷም YouTube ከፍታ መጥታ ነበረ። እንግዲህ የእነሱን surprise ላረጋችሁ ነው። እነሱ ግን surprise ሊያደርጉኝ ነበር፣ እኔ ቀደምኳቸው ስትል ነበር። እና ያው 10,000 አስገቡኝ እኔ surprise አደርጋቸዋለሁ ብላ ነበረ። እሷ ቪዲዮ በሰራች በስንተኛ ቀን ነበር እነሱ እንግዲህ ይሄ ነገር ያጋጠማቸው። እና እንደዚህ አይነት ምርጥዬ ጓደኛ፣ አስተዋይ ጓደኛ፣ ጓደኛ ሳይሆን እናትም እህትም ነች ብላለች ፍቅርዬ። እና ፉፉም እንደዛው እንግዲህ ስለሷ አውርተን አንጠግብም። መካሪያችን ነች፣ ታላቃችን ነች፣ እናቴ ነች ብላለች። እንግዲህ ፍቅርዬ የኝ ጠንበለል አምሮብሻል፣ ደግሞ ሽቅርቅርቅርቅር ብለሻል። የኔ እናት ይመርብሽ፣ ይመርብሽ፣ ምራ ይበልብሽ እናቴ፣ ከአይን አውጣሽ፣ ከአይን አውጣሽ የኛ ጠንበለል፣ ከአይን አውጣሽ፣ ከአይን አውጣሽ የኛ ጠንበለል፣ ከአይን አውጣሽ፣ ከአይን አውጣሽ። ፈላሰፈ ዘፈን ልዝፈን ብዬ ማለት ነው። እና ውድ ቤተሰቦቼ ምን ላችሁ መሰላችሁ? እንግዲህ ይህን ቪዲዮዬን share፣ subscribe፣ like አድርጉ። እስኪ ምን ችግር አለው like ብታረጉ? ደግሞ አዲስ ነገር አለ። Green Family እና Royal Family ማነው ውድድሩ? ማነው አሸናፊ? ማነው ተሸናፊ ይላል። ይኸው ሀረ ጉድ ነው፣ ጉድ ነው ዘንድሮስ፣ ጉድ ነው ዘንድሮስ፣ ጉድ ነው ዘንድሮ። እዚህ ሚዲያ ላይ መቼም ማንሰማ ነገር የለም። እና እንግዲህ ቪዲዮ ሰርቼ ነበር የማሪና ቀን ግን copyright ሰጠኝ። ለምን እንደሆነ አላውቅም። የሆነ ነገር ስለተጠቀምኩ ነው መሰለኝ። እና ውዶቼ፣ ፍቅሮቼ፣ ማሮቼ፣ ሁሉ ነገሮቼ ልቡ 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 ብላለች መሲ መንጌ። መሲ መንጌ ራሱ ጠፋች እኮ guys። እና ውድ ቤተሰቦችዬ like፣ share፣ subscribe አርጋችሁ አበረታቱ።